ምን?
እንዳልኩሽ ነው ሳቢ።
ልቀቀኝ!
ሳቢ፣ እስከ ዛሬ ሰማሁሽ። ዛሬ ዝም ብለሽ ተከተይኝ።
ልቀቀኝ!
ሳባ ድራማ፣ ሳባ ተሰረቀች። እንግዲህ ሀና እያስፈለገቻት ነበርና እንግዲህ ወደ ሀና ጋር ልትመለስ ነው መሰል ሳባ ማለት ነው። ከሳሚ ጋር ጠፍታለች። በጣም ሳባ ግን ታናድዳለች። እውነትም ለምን አንድ ሰው ከኋላው የሚያስፈልገው ሰው ካለ ጥንቃቄ ማድረግ አለበት በሚችለው አቅም ማለት ነው። ነገር ግን እሷ ደግሞ ሰው ይፈልገኛል ወይም ደግሞ እነሱና ሀና ማስፈለጋቸውን እያወቀች እየተናገረች ዝም ብሎ ማንኛውም ሰው መጥቶ ሲያወራትና በተደጋጋሚ ሲሰልላት መጠንቀቅ ነበረባት። ነገር ግን እሷ አልተጠነቀቀችም። እንዲያውም የማታውቀውን ሰው ተከትላ ሄደች። እንግዲህ ያ ልጅዮ የወሰዳት ልጅዮ እየተከታተለ የሀኒ ተላላኪ ወይም ደግሞ ፈላጊ ሊሆን ይችላል። አይ ደግሞ እንግዲህ እሱ ግን ያላት እንደዛ አይደለም። ግን ያው በዘዴ ነው የሚወስዳት። በእርግጥ ግን ሌላም case ሊኖረው ይችላል። ነገር ግን እሷ ከሳሚ ጋር ጠፍታ ወጥታለች ማለት ነው። በጣም ያሳዝናል እውነት። አንዳንድ ጊዜ መልካም ሰዎች ዋጋቸውን አያገኙም። ሳሚ በጣም በጣም ሰው ማግኘት ያለባት ሰዓት ላይ ነበር ያገኘችውን ያገኛትና በእርግጥ ተንከባክቧታል፣ ብዙ ነገር አድርጎላታል። ሁለተኛ ደግሞ ሀናና ቤቲ እንደዛ በመድኃኒትና በረሃብ እንደዛ አሰቃይተዋታል። እንደዛ አሰቃይተዋት እንግዲህ መናገር አትችል መላወስ አትችልም ነበር። ነገር ግን ሳሚ ጋር ስትመጣ እያስታመማት እየተንከባከባት መናገርም ቻለች። ሁለተኛ ደግሞ ጤንነቷ ሙሉ ተመለሰ ማለት ነው። እንደውም ወደ ስራ ልግባ ስራ ፈልግልኝ እያለችው ነበርና ከስራው ልቅስ ትምህርትሽን ቀጥይ ትምህርትሽን ቀጥይ እያላት ነበር ማለት ነው። ብቻ ሳሚ ብዙ ነገር አድርጎላታል። ግን እሷ ሳታሰላስል ድንገት በተፈጠረ ወይም ባየችው ነገር ከሳሚ ጋር ራቀች። ከመራቋ ደግሞ ያው እንግዲህ ወደ ሀኒ ተላላኪ እጅ ገብታለች ማለት ነው። ነገር ግን ያ ልጅዮ ሲከታተላት ነበር። እሷ ግን ጥንቃቄ ባለማድረጓ እንግዲህ ወደ ሀና ጋር ሳይወስዳት አይቀርም። በጣም ያሳዝናል እውነት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። ውድ ቤተሰቦቼ ማለት ነው እስኪ አንድ ነገር ልጠይቃችሁ እስኪ ማለት ነው ስታዳምጡ ግን ድምፄ ተቀይሯል እንዴ ማለት ነው። ማለቴ አንዳንድ እህቶች እስኪ ንገሩኝ፣ ድምፄ ትክክል አይደለም ወይ? ሰምታችሁ አሳቁ። ምን አይነት ጥያቄ ነው የምጠይቀን እያላችሁ ነው። እውነቴን ነው። ንገሩኝ ማለት ነው። የምታዳምጡኝ እህቶች ንገሩኝ፣ ድምፄ ላይ የሆነ ነገር የሚሰማችሁ ነገር ካለ ማለት ነው። እና ሲቀጥል እንግዲህ ሳባ በጣም ያሳዝናል። የሳሚ ጋር ወደ መዝናኛ ቦታ ሲሄዱ እዛ ይከታተላቸው ነበር ይሄ ልጅዮ ማለት ነው። ታንዴ ሁለቴ ሶስቴ ሳሚ በሌለበት እሷን እያስጨንቃት ነበር፣ እንተዋወቅ እያለ ማለት ነው። እናም እንግዲህ እየተከታተላት ነበር። ሁለተኛ መጨረሻ ላይ እንግዲህ ቤተ ክርስቲያን ጧት ላይ እንደሄደች ይዟታል ማለት ነው። እዛ አገኛት ማለት ነው። እንግዲህ እሷ ቀጥታ ሄደችው ከሳሚ ጋር። እንግዲህ ሳሚ ጧት ሲነሳ ተንቅልፉ ታጠገቡ እንደለች እና የሆነ ወረቀት ላይ ደብዳቤ ጽፋለት ወጥታ እንደሄደች ነው ማለት ነው። እሷ ወደ ቤተ ክርስቲያን ሄዳ እዛ ነበረች እና ከዛ ስወጣ ይሄ ደግሞ አቤል የሚባለው ልጅ የሚከታተላት ልጅ ዳር ላይ ቆሞ ነበርና ስወጣ ቶሎ በፍጥነት ነው የተከተላት ማለት ነው። እንግዲህ እያናገራት ነበር። ምን ሆነሽ ነው እያላት ነበር። እሷም ደግሞ እየተከራከረችው ነበር። ቤተ ክርስቲያን የሚመጣው እኮ ማለት የከፋው ሰው ብቻ ሳይሆን ለማመስገን ይመጣል እያለች እየተከራከረችው ነበር ነው ግን ፊቶች ላይ ደግሞ ጥሩ ነገር አይታይም ምናምን እያላት ነበር። ዞሮ ዞሮ እንደምንም አሳምኖ ግዴታ እጇን ይዞ እየገታ ይዟት ሄደ ማለት ነው። ወደ ሻይ ቤት ጋብዞ እንግዲህ ሻይ ቡና ከጠጣ በኋላ ክፈልና እንውጣ እያለችው ነበር። አንዴም ወደ እሱ ቤት እንዲወስዳት ምርጫ ሰጣ፣ ሁለት ደግሞ ወደ እናቱ ቤት እንድትሄድ ምርጫ እየሰጣን ነበር። እንግዲህ የሆነ message ገባላት። Message ተገባላት በኋላ ስልኳ ላይ አይታ ከዛ በኋላ እሺ ባልከው እስማማለሁኝ፣ አሁን ሰዓት ላይ ደግሞ ያስፈልገኛል ያልከው ነገር ብላ ምን ትለዋለች? ወደ እናቴ ቤት እሄዳለሁኝ እገድ ያስገድደኛል ያለሁበት ነገር ብላ ወደ ቤቱ እንዲወስድ ያትፈቀደችን ለማን በጣም ያሳዝናል። ማለት እዚህ ጋር ምንድን ነው ያጠፋችው ጥፋት? እሺ ይሄንን እንግዲህ ከሳሚ ጋር የወጣችበት ምክንያት ሳሚ እንግዲህ ባለፈው ሀኒ እያስፈለገቻት እንደነበር ጓደኛው ጋር ተደዋውሎ ሳሚ ሳባ እንደሆነች የምትፈለገው ልጅ ሳባ እንደሆነች ወይም የእሱ ጓደኛ እንደሆነች እና ነግሮታል። በፊት በሷ ያቺ የምትጎዳባት ልጅ ምናምን እንደሆነ ሁሉን ነገር አሳውቆን ነበር ከጓደኛው ጋር ማለት ነው። ከዛ በቴሌግራም እንደወሩ እንግዲህ ፎቶዋን እንደላከለት እና ያንን ነገር እንግዲህ አላጠፋውም መሰለኝ፣ ያንን ከስልኩ ላይ አይታ መሰለኝ እንደዛ ያን በዛ በፎቶ ነው በታወራነው ፎቶ ነው ጓደኛዬ እሱን አይታ እና ለፍቅሬ ሳይሆን ለገንዘብ እንደቀረብኳት እንዲያሳልፌ እንደምሰጣት አድርጋ ነው የጠፋችው ጥላኝ ብሎ አለው ማለት ነው። በእርግጥ ይሄ ነገር ሊመሳሰልባት ይችላል፣ ግን ቢሆንም ግን ደግሞ ቀስ ብላ ነገራቶችን ማየት ነበረባት። ከመሄዷ ደግሞ ይሄን እሱ ስንት ጊዜ የሚከታተላት ልጅ ማመኗ ማለት ነው። ምክንያቱም አንደኛ እንዲህ ይፈልጉኛል ብላለች፣ ሳሚ ራሱ እያስፈለገች ነው ብላ ነግረዋለች። ስለዚህ የሚከታተላት ሰው ታዬ ደግሞ ይሄን 2 3 ቀን 2 ቀን ሲከታተላት ምንድን ነው ይሄ ሰው ብላ ለመሸሸጓ እና ከእሷ ለመሸሿ ነገር ነው። ብቻ ሳባ ትንሽ ነቃትልም ማለት የሆነ ውስጡ አንዳንድ ጊዜ ምን መሰላችሁ የውስጣችን እያሰብን በቃ ላሌ ጭልም ይልብናል። ግን ደግሞ ነገራቶችን መጋፈጥ ግድ ነው ማለት ነው። ካልተጋፈጥን አስቸጋሪ ነው። እና እንግዲህ ሳባ ከዛ ከአቤል የሚባለው ልጅ ወደ ቤት ወስዷታል። ሲጋራ ይሸተኛል ምናምን እያለች ነበር። ቤት ደግሞ እነሱ ግን ከሀና ጋር ተደዋውሎ እንዳገኛትና መፍትሄ ማለት የሆነ እንትን ሰጥቷታል። ከዛ ሀና እንግዲህ ከእናቷ ጋር መታለች። ቤቲ እንግዲህ እንኳን ደህና መጣሽ ነው እያለቻት ነበር። እንዲሁም ኮኮ ደግሞ ሀና ስልክ አናግራ ስትስቅ ምን ሆነሽ ነው ምናምን ሳባ ተገኘች እንዲህ ስትላት አለች ቤት እንዳትሰማ ዝም በይ ምናምን እያለቻት ነበር። እንዲሁም ቤቲ ደግሞ ከሀና ጋር መግባባት ትፈልጋለች። ነገር ግን ሀና አትወዳትም። እንደማትወዳትና አዝናላት ቤት እንዳላስገባቻት በሳባ ታመጭልኛለሽ ወይም ደግሞ ሳባ ባንቺ በኩል ትገኛለሽ ብዬ እንጂ ያስገባሽ እኔ ለአንቺ እርጉዝ መሆንሽን እና አዝኜልሽ ወይም ደግሞ እህቴ ስለሆንሽ ወድጄሽ አይደለም ቤት ውስጥ ያስገባሁሽ ብላ አረ በጣም እስከ ሚከፋት ድረስ ነገረቻት። የዚህን ያክል ትጠይኛለሽ ማለት ነው እያለች ነበር ቤቲ ማለት ነው። አዎ እጠላሻለሁ፣ አልወድሽም፣ ትክክለኛ ተነገርኩሽ፣ እጠላሻለሁ፣ መቼም አልወድሽም እያለቻት ነበር እያለቃቀሰ እየውሸለሰው ደግሞ ቤቲ ምግብም አልበላ ብላት ኮኮ ምግብ አልበላለችኝ እያቻን ነበር ለሀና። እኔ ልክ ልኳን ነግሬያታለሁኝ ምን ላድርጋት ታዲያ እየተቅለሰለሰ እስከ መቼ አስመስላ ምናምን እያለቻት ነበርና ብቻ አሁን ሳባ ከዚያ በኋላ ምን አደረገ እንግዲህ ሳሚ ደግሞ እነ ሳባ ቤት ሄዶ ሲቆረቁር ቤቲ ከፈተችለት ማለት ነው። የኔ ሳሚ እያለች ማለት ነው። ብቻ አሁን ሳባ በጣም መከራ ውስጥ ናት። ይሄ ልጅ እውነት ጥሩ ሆኖ እንደ ማንኛውም ሰው ማለት ይታወቃል ነው ወላ ሀኔ ተላላኪ ሆኖ ወደ ሀኔ ሊወስዳት ነው። ሀኔም እንግዲህ ታገኛት እጇን ጠፍነህ ካምጣልኝ ብለዋለች። በጣም ከባድ ነው። እዚህ እንታይ ደግሞ ድራማ ላይ የገረመኝ ነገር አንድ ነገር አለ ነው ሆ ብለው ሆነ አድርገው ነው ኮመንተሮችን በቃ በጣም እንትን እያሉ ነው። እና ኮኮ ይሄን ያህል ድራማ እንግዲህ ይሄ ድራማ ስንት ደረሰ ስንት ይሄን ያህል ሲለቀቅ ልብሷ አንድ ነው፣ አትቀይረውም እንዴ? ምን ሆና ነው? ቆይ ይሄ ድራማ አንድ ቀን ብቻ ነው የተሰራው? ደግሞ አንድ ቀን ብቻ Commenter ኦች ያሳቁኝ ነገር የኮኮ ልብስ ነው። የኮኮ ልብስ የማስቆኛል፣ ምክንያቱም አልተቀየረም። ይኸው ስንት ቪዲዮ ሲለቀቅ በቃ አንድ ልብስ ነው የምንለብሰው። ፈተላ ኮኮ ልብስ እያሉ commenter ኦች ማለት ነው። ለማንኛውም ሳባ በጣም ያሳዝናል። ሁለተኛ እንግዲህ ወደዚህ ህይወት ትመለስ ነው። ምንም ማድረግ አይቻልም። ሳቢው እንደ በጣም አዝኗል። እንግዲህ ቀጣውም እንደሆነ አናውቅም። ቀጣይ እንግዲህ ሀና እጅ ገብታ የሆነ ወላ ሌላ case ተፈጥሮ ይሆን? በጣም ተሳዝና እውነት ሀናቺ ሳባ በጣም ተሳዝናለች። መልሳ ወደዚህ ህይወት ተገባች እኮ በጣም እኔ እንጃ በጣም ያሰቃዩዋታል። እንዲሁም ደግሞ ቤቲ ሳባን ወዳታለች፣ ትሻለኛለች፣ እኔ የምፈልገውን ታደረገችልኝ ባልነካት ምንም ነገር አላደርጋትም እያለች ነበረ። ኩኩ ራሱ ሀና ማነው ጥቅማቸውን ሁሉም ግን ሳባ እንግዲህ የሚያጋጥም አይታወቅም። ቀጣይ እንጠብቅ።